አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። እረኛው ሲመታ መንጋው ሲበታተን እስከ ሞት ታምነናል እንደገና ሲያይን። እፍ ያለብን መንፈስ ኃይልን አስታጥቆናል። እየተገደልን ሕያዋን ሆነናል። በእሳት ላንቃ ያልጠፋ ነው በጌታ ቃል ስር ሰደን ነው። በእሳት ላንቃ ያልጠፋ ነው በጌታ ቃል ስር ሰደን ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። በደርቤን ልስጥራን ዞረን በቤርያ ሰላሙን አወጅን ብለን ሃሌሉያ። ስደት ሲከተለን በሃይማኖት ጸንተን የገባንን እውነት ለዓለም አዳረስን። በመገፋት ያተረፍነው መክበርና መባረክ ነው። በመገፋት ያተረፍነው መክበርና መባረክ ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። ለአሕዛብ ተሰብኮ ተገልጧል ማዳኑ፣ ኢየሱስ ሕይወት ነው በስሙ ላመኑ። በእስር ቤት ተዘግቶ ወንጌል አይከደን፣ ሰንሰለቱ እስኪወድቅ እርሱን እንሰብካለን። የዝምታ ቀን የለንም፣ ሳንመሰክር አንኖርም። የዝምታ ቀን የለንም፣ ሳንመሰክር
እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ሁላችሁንም ያው ማታ ሰላም እላለሁኝ። በጋራ ግን በባህላችን መሰረት ጸሎቱ ነበር የነበረበት። መድረኩ የሚሰጠኝ ለጸሎቱ ነው። ግን ከጸሎቱ በፊት እንዴት ሰነበታችሁ ለማለት ፈልጌ ነው። ስለፈቀዳችሁና ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ ያክብርልኝ። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛቲ ስመ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንግነከ እግዚኦ ወባርከከ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ ነገሥት ንጉሠ ነገሥት አምላክ አንተ ዘሥጋ ወለኵላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰዓተ መዓልቱን ባርኮ ቀድሶ በሰላም ጠብቆ እስከ ሰዓት ድረስ ያቆየን አምላካችን ቀሪውን ሰዓት ባርኮ ቀድሶ።
ሰላም ጠብቆ እንዲያስመሸን ፈቃዱ ይሆንልን። የተሰባሰብንበትን የወንድማችንን የልጃችንን የኃይለ ገብርኤልን በዓል ያማረ፣ የሰመረ፣ የተወደደ፣ ለወደፊት ሕይወቱ ብዙ ቁም ነገር የሚጨምርበት፣ የእናንተ ምርቃት ለእሱ የወደፊት አቅጣጫውን ማሳየት የሚችልበት እንዲሆን የእግዚአብሔር ፈቃዱ ይሆንልን። የወላጆችንም ደስታ ፍጹም ያድርግልን። ልጆቻቸው የቀራቸው ነገር ካለም እንዲሁ ሌላውንም አጠናቀው በምርቃት ላይ ምርቃት፣ በዲግሪ ላይ ዲግሪ፣ በጸጋ ላይ ጸጋ እየተሰጣቸው ቤተሰቦቻቸውን ደስ የሚያሰኙ፣ ሀገራቸውን የሚጠቅሙ፣ የተለያየውን አንድ የሚያደርጉ፣ የተራራቀውን የሚያቀራርቡ፣ የሰው ችግር መፍትሄ ማፈላለግ የሚችሉ እንዲያደርግላቸው የእግዚአብሔር ፈቃዱ ይሆንልን። የተዘጋጀውን ማዕድ የበረከት፣ የጤና፣ የሕይወት፣ የአንድነት ማዕድ ያድርግልን። በዓሉን የሰላም፣ የደስታ በዓል፣ የክብር በዓል አድርጎ ለብርሃነ ጻድቁ ሰሎሞን ያደርሰን ፈቃዱ ይሁንልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ሳናውቅ በድፍረት ሳናውቅ በስሕተት የሠራነውን ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። እረኛው ሲመታ መንጋው ሲበታተን እስከ ሞት ታምነናል እንደገና ሲያይን። እፍ ያለብን መንፈስ ኃይልን አስታጥቆናል። እየተገደልን ሕያዋን ሆነናል። በእሳት ላንቃ ያልጠፋነው በጌታ ቃል ስር ሰደን ነው። በእሳት ላንቃ ያልጠፋነው በጌታ ቃል ስር ሰደን ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዱን የተደገፈ ያልፋል ሁሉንም እያሸነፈ። በደርቤን ልስጥራን ዞረን በቤርያ ሰላሙን አወጅን ብለን ሃሌሉያ። ስደት ሲከተለን በሃይማኖት ጸንተን የገባንን እውነት ለዓለም አዳረስን። በመገፋት ያተረፍነው መክበርና መባረክ ነው። በመገፋት ያተረፍነው መክበርና መባረክ ነው። አቤት ተክለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። ለአሕዛብ ተሰብኮ ተገልጧል ማዳኑ፣ ኢየሱስ ሕይወት ነው በስሙ ላመኑ። በእስር ቤት ተዘግቶ ወንጌል አይከደን፣ ሰንሰለቱ እስኪወድቅ እርሱን እንሰብካለን። የዝምታ ቀን የለንም፣ ሳንመሰክር አንኖርም። የዝምታ ቀን የለንም፣ ሳንመሰክር አንኖርም። አቤት ተከለው አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። በክርስቶስ ጥበብ ያለች ክርስትና የገሃነም ደጆች አይችሏትምና ሁሉን ነገር አልፈን ዛሬ ቀና ያልነው ለማታልፈው መንግሥት ስለተከልን ነው። ያሻገረን ክንደ ብርቱ አስተምሮናል በሕይወቱ። ያሻገረን ክንደ ብርቱ መልሶናል ወደ ረፍቱ። አቤት ተከለ አይነቀልም፣ ያድጋል በጸጋ ለዘለዓለም። የወይን ግንዶን የተደገፈ ያልፋል ሁሉንም እያሸነፈ። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና። እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና። ሊቃናት ይጮኻሉ በጉድል ነሳ እያሉ፣ የወርቅ ጽና የያዙ ምስጋናህን አበዙ።
ያለና የሚኖር፣ ያለና የሚኖር አንተነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስምህ ገናና፣ መድኃኔ ዓለም ስምህ ገናና። በደምህ የታተሙ ኃይልህን ተሸከሙ፣ የቅኔ ዑደት ሆነ ክብር ባለም ገነነ። ያለና የሚኖር፣ ያለና የሚኖር አንተነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስምህ ገናና።
ቃለ ሕይወት ያሰማልን።
ብዙ ስራ ስላላት ያን ስራ ለመስራት የሚያስችለውን እውቀት በመንፈሳዊውም ዓለም በሥጋዊውም ዓለም እየቀሰመ ያደገ እና ደግሞ እያደገ የሚቀጥል ስለሆነ እስካሁን በነበረው ሂደት በሙሉ የሚደሰት፣ የሚያውቀው፣ አብሮት የኖረው፣ የተዘመደው፣ የተወለደው ብቻ ሳይሆን ስለ ቤተ ክርስቲያን የሚያስብ ሰው ሁሉ፣ ቤተ ክርስቲያን ነገ የተሻለ አገልጋይ እንዲኖራት የሚመኝ ሁሉ የሚጋራው የጋራ የሆነ ደስታ ነው እና እሱንም እንኳን ደስ አለው፣ ወላጆችም እንኳን ደስ አላችሁ። ደስታው እንዲቀጥል ምኞታችንም ጸሎታችንም ነው። መጽሐፍ ጥበብ ትረድኦ ለጠቢብ እም1000 መኳንንተ ሀገር። ጥበብ ጥበበኛን ሰው በአገር ውስጥ ካሉ ከ1000 መኳንንት ይልቅ ትረዳዋለች ይላል መጽሐፋችን። ትርጓሜያችን ደግሞ ጥበብ በእግዚአብሔር መታመን፣ ጥበብ መልካም ስራ መስራት ሕዝቅያስን በብዙ ሰራዊት ከታጀበ ከሰናክሬም ይልቅ ትረዳዋለች። በሰናክሬም ዙሪያ ያሉት ስጋውያን ስለሆኑ ያላቸውም ነገር ስጋዊ ብቻ ስለሆነ፣ በሕዝቅያስ ዙሪያ ያሉት ግን መንፈሳውያን ስለሆኑ የሚረዱትም መላእክት ስለሆኑ ከሰናክሬምና ከሰራዊቱ ይልቅ ጥበብ ጥበበኛ ሕዝቅያስን ትረዳዋለች፣ ትጠቅመዋለች ይላል። ጥበብን በብዙ መንገድ ተንትኖ መናገር ይቻላል። ካለን ሰዓት አንጻር ግን አንድ ብቻ ብንወስድ ጥበብ ማለት እውቀት ነው። እውቀት ስንል ደግሞ እግዚአብሔር ያለበት እውቀት ማለት ነው። በቤተ ክርስቲያን እያደጉ የቀሰሙት እውቀት። እውቀት ብቻውን ከሆነ ወደ ክህደት፣ ወደ ድንቁርና፣ በጅምላ ነገሮች ሁሉ ወደ መፈረጅ፣ ወዳልተፈለገ አቅጣጫ ነው የሚወስዱ። እግዚአብሔር የሌለበት፣ ፈሪሃ እግዚአብሔር የሌለበት፣ ሰውን ማክበር ሰውን መውደድ የሌለበት እውቀት ብቻ ከሆነ ከጥቅሙ ጉዳቱ ያመዘነ ይሆናል። ያውቃሉ ተብለው የሚገመቱ ብዙ ሰዎች አሉ። ያውቃሉ ተብለው ከተገመቱት ከብዙዎቹ መንፈሳዊ ሳይሆን ስጋዊ ጥበብ ቀስመው ነገር ከስጋዊው ዓለም ወደ መንፈሳዊው ዓለም ወጥተው ስጋዊውንና መንፈሳዊውን አስተባብረው የሚገርም አስተምህሮ አስተምረው ያለፉ ብዙ ቅዱሳን አበው አሉ። ካሉት አባቶች በዋናነት በግንባር ቀደምትነት የሚጠቀሰው ቅዱስ ዮሐንስ አፈወርቅ ነው። ያስተማረው መምህር ከተማሪዎችህ መንበርህን እንዲወርስ የምትፈልገው ማንን ነው ተብሎ ሲጠየቅ ወደ ክርስትና ሄደ እንጂ ዮሐንስ አፈወርቅ ነበረ፣ እሱን የሚተካከል ሰው የለም ብሎ መስክሮለታል። ዮሐንስ አፈወርቅ ከሌሎቹ የተለየውና የተሻለው ከምድር የተገኘውን እውቀት በመንፈስ ቅዱስ አጋዥነት አዋህደው አስማማው። እግዚአብሔርን ወደ መካድ እግዚአብሔር የለም ወደ ማለት ሳይሆን ሄደው ይህን ሁሉ ያደረገ ቅዱስ ዳዊት እንደነገረን ነገርን ሁሉ ውብ አድርጎ ሰራው እንዳለ ሁሉ ውብ አድርጎ ሰራው እግዚአብሔር ነው። ስለዚህ እውቀት የእግዚአብሔር ነው። ጥበብ የእግዚአብሔር ነው። እውቀት እውቀት የሚሆነው ጥበብም ጥበብ የሚሆነው ሊባል የሚችለው እግዚአብሔር ካለበት ብቻ ነው ብሎ ቅዱስ ዮሐንስ አፈወርቅ በክርስትና ሕይወት ቀጠለ። በሚገርም ሁኔታ ዛሬ በቤተክርስቲያን በሰፊው የሚነበቡ የሚተረጎሙ ብዙ ቁጥር ያላቸው መጻሕፍት ጽፏል፣ ደርሷል። የንግግር ስልቱ ራሱ ዛሬ በጣም ይናገራሉ ተብለው የሚገመቱ መጥተው ቢቆሙ ንግግራቸው እንኳን ሊተካከል በግማሽ ያህል እንኳን ሊመዝን የሚችልበት ደረጃ ላይ አይደለም። የንግግሩ ስኬት አንድ ጊዜ አስታውሱ ከሆነ ልንማማር እዚሁ ጉባኤ አድርገን የዮሐንስ አፈወርቅ ሕይወቱና ትምህርቱ የሚል አንድ መጽሐፍ አለ። እና በአጋጣሚ ያ መጽሐፍ እጅ ላይ ነበርና ይዤ ወደ ቤተክርስቲያን ገባሁኝ። እኔ ከማስተምራችሁ ዛሬ እስኪ ሌላ አባት ያስተምራችሁ፣ በአካል የለም በመንፈስ ግን አለ ብዬ የነበራችሁ ካላችሁ ታስታውሳላችሁ። የሚገርም ጽሑፉ ራሱ እንዴት አድርጎ በትምህርት መልክ እንዴት እንደተቀመጠና የንግግር ኃይለ ቃሉ እጅግ በጣም የተወደደ ያማረ ነው። ስለዚህ ምን ለማለት ነው? ቅዱስ ዮሐንስ አፈወርቅና ሌሎችም ቅዱሳን አበው አጠቃላይ ፍልስፍናውን የዚህ የምድር የሆነውን ትምህርት በአግባቡ ተምረው ነገር ግን እግዚአብሔርን ይዘውበት ስለነበረ ለራሳቸውም ሕይወት በጥሩ ሁኔታ ኖረው ትውልድን የሚጠቀምበትን ስራ ሰርተው በሚገባ አድርገው አልፈዋል። ስራቸው፣ አገልግሎታቸው፣ በረከታቸው፣ የቅድስናቸው ክብር ደግሞ ቤተክርስቲያን ዛሬ ስራ ሲሰራ እናየዋለን። ስለዚህ ጥበብ ጥበበኛን ሰው ትረዳዋለች። አቅም አላቸው ከሚባሉ፣ ገንዘብ አላቸው ከሚባሉ፣ ስልጣን አላቸው ከሚባሉ፣ ወዳጅ ዘመድ አላቸው ከሚባሉ ሰዎች ይልቅ ጥበብ በራሷ ሰዎችን የመርዳት አቅም አላት። ሌላው ባዕድ የሆነው ነገር ቆይቶ የሚመጣ ነገር ነው። እውቀት ግን ከራስ ጋር ያለ፣ በችግርም ጊዜ ቢሆን እውቀት ነው ለሰዎች ጥቅም የሚሰጠው። ትምህርት አይጠፋም። አልፈልግህም ውጣልኝ ብለው ካላስወጡት በስተቀር እንደማይታመን ችግር እንዳለበት ወዳጅ እየከዳ ወደኋላ ይመለሳል እና ሁልጊዜም እውቀት ከሰው ጋር አብሮ የሚኖር ልዩ ሀብት ነው። እውቀት ደግሞ የሚገኘው እግዚአብሔር ሲፈቅድ የሚገኝ ጭምር ነው። እግዚአብሔር ያለበትን እውቀት ይዘው ደግሞ መኖር ከተቻለ እጅግ በጣም የሚጠቅም ስራ መስራት ይቻላል። ስለዚህ ዲያቆን ኃይለ ገብርኤል በእውነቱ ጥሩ አስተዳደጉም የተመሰገነ የተመረቀ፣ ለአባቶችም ለወንድሞችም ለእናቶችም ለእህቶችም ሁሉ የተለየ አክብሮትና ፍቅር ያለው፣ እጅግ በጣም የሚወደድ፣ አንድን ነገር ለማወቅ ብዙ ጥረት የሚያደርግ፣ ስንፍና የማያጠቃው፣ እንደውም አልፎ ተርፎ ወላጆቹን ራሱ ማልደው ቤተክርስቲያን እንዲመጡ የበለጠ ያበረታታ ያጠነካከረ፣ ከረፈደ አልሄድም፣ ስለዚህ ሳይረፍድ ቢቻል ሳይጀመር መድረስ አለብኝ በሚል መንፈስ ወላጆችን የበለጠ እንዲተጉ ያደረገ፣ የበለጠ እንዲያስቡ ያደረገ፣ እንዴ ይሄ ትናንትና እኛ ወልደን እዚህ ያደረስነው ልጃችን እንዲህ ካለ እኛ ደግሞ ከዚህ በላይ አይጠበቅብንም ወይ ብለው የበለጠ እንዲተጉ እንዲሰሩ ያደረገ፣ ሌሎች ጓደኞችም እንደዚሁ። ያለፈውን የትንሣኤ ቪዲዮ አይቻለሁ፣ የዚህም ቤተክርስቲያን ማለት ነው። እና በእውነቱ በሚገርም ሁኔታ መስቀሉን ይዞ አርያሙን ሲመራ ያስቀና ነበር። እጅግ በጣም የሚገርም ነው። የአንደበቱ ሁኔታ፣ አቋቋሙ፣ የድምፁ አወጣጥ ያለው ነገር እና ብዙ ልጆች የቤተ ክርስቲያን የሆነው መሰረታዊ ዜማ በደንብ አድርገው እንዲይዙ፣ ወደፊት እንዲቀጥሉ፣ ተስፋ እንዲኖራቸው፣ ከቤተ ክርስቲያን እንዳይርቁ ሽታ በመሆን መዓዛ በመሆን መሰረት እየጣለ ያለ ከእድሜው በላይ ያደገ ደስ የሚል በእውነት ላይ ስለምትወደው ነው ብሎ ሊያማኝ የሚፈልግ ሰው ካለ እና ታዲያ ስለምወደው ሰው ካልተናገርኩ ስለማን ልናገር ነው? በእውነቱ ደስ የሚለው ግን የሚገርማችሁ በተለየ መንገድ የምወደው በተለየ መንገድ የምጠላው ሰው የለኝም። ሁሉንም ልጆች እወዳቸዋለሁ። እኔም ደግሞ በእርግጠኝነት እናገራለሁ፣ ሁሉም ልጆች ይወዱኛል። እኔ ብቻ ግን አይደለም። ሁሉም ልጆች ሁሉም አባቶቻቸውን ይወዳሉ። እኛ አንዳንዴ የግላችን ሀሳብ ልንጭንባቸው ካልሞከርን በስተቀር የትክክለኛው የቤተክርስቲያን አካሄድ ብቻ ባሳየናቸው ቁጥር ትክክለኛው ቤተክርስቲያን ስለው ስለሚሄዱ አንዱን የበለጠ ወደው አንዱን ዝቅ አድርገው የሚያዩበት ምንም አይነት መንገድ የላቸውም። አንዳንዴ ወላጆቻቸው ፊታችን መጥተው አባ ደህና ነህ ሲሉ አንተ አባ አንተ አይባልም አንቱ በል። እኔ ደግሞ የሚገርማችሁ እንዴት ደስ እንደሚለኝ ለጆሮዬ እንዴት እንደሚጥመኝ አንቱ የሚለኝ ሺህ ነው እልፍ ነው። ገዳም ሄድኩኝና የኔታን ስጠይቅ አይናቸውን ይዟቸዋልና በረከታቸው የደረሰ ለሁላችንም። እግር ስስብ አያ ማነህ አንተ አሉኝ። እኔ ኃይለ ሚካኤል ነኝ የኔታ አልኳቸው። እና አንተ ስላልኩህ ይቅርታ አሉ። ምን ነው የኔታ አልኳቸው። አይ አንተ ከዚህ በኋላ አንተ አትባልም አሉ። ኧረ የኔታ እኔ አንቱ የሚለኝ እልፍ አእላፍ ነው። ይልቅስ በዛ በኖርኩበት ቋንቋ የእርሱን ድምፅ መስማት ነው የፈለኩት አልኳቸው። ይሁን ደስ ካለ ይደረግልህ እና አሁንም እነዚህ ልጆች በጣም አንደበታቸው መጥተው ቋንቋቸው ራሱ ደስ ሲልና ለሁላችን የሚሰጡን አክብሮት፣ ፍቅር የሚገርማቸው ያልተከፈለ ልባቸው ውስጥ ያለውን እንዳለ አውጥተው በአንደበታቸው ይገልጣሉ እና ደስ የሚል ቤተክርስቲያን በአግባቡ ይረከባሉ ተስፋ የምናደርግባቸው ልጆች ናቸው። ከእነሱ መካከል አንዱ ዛሬ በዓሉ የምናከብርለት ልጃችን ነው እና ብዙ ጸጋ አለው። እናንተ ታለንት ትሉታላችሁ፣ ተሰጥኦ አለው። በጣም ደስ የሚል ፍላጎት አለው ውስጡ። ሁሉም ነገር ለማወቅ ይጥራል፣ ይሞክራል። በየዩቱቡ ራሱ የለቃቸው አንዳንድ ነገሮች ላይ አይታችሁ ከሆነ እንዴት ሊማር እንደሞከረ፣ መጀመሪያ ማን እንዳስተማረው፣ ከዛ የት ሄዶ እንደጀመረ፣ ከዛ እንዴት እንደሆነ በፎቶ በምን በምን አቀናብሮ የቤተ ክርስቲያን እንቅስቃሴ በጣም አድርጎ ስሎታል እና ማስቀመጥ ብዙ ሰዎችም አይተውታል። ያ ማለት ንባብ ማለት እንዴት እንደሆነ፣ ዜማ ማለት እንዴት እንደሆነ ያለፈበትን ሰዎችም እንዲያውቁትና ወደዛ እንዲመጡ እንዲማሩ የሰራው ስራ በጣም ደስ የሚል ስራ ነውና በእውነቱ መንፈሳዊ ጥበብ የሚያልቅ አይደለም። ሁላችንም ተስፋ የምናደርግበት ወንድማችን ነው። ሌሎችም አሉ፣ አቤልም አማኑኤልም ቅድም መጥቶ አንድ ሰላም ያለኝ የአብ ስራ የሚባል በጣም ከበሮ ሲመታ የማደንቀው ከዚህ ቀደም ተናግሬ ያለው መድረክ ላይ የተለየ እንትን ያለው እንደው በቃ ጥሩ እና ቤተክርስቲያን ነገ በደንብ ሊተኳት የሚችሉ በአግባቡ ከያዝናቸው አቅጣጫ ካሳየናቸው የእኛን አንዳንድ ያልሆነ እንደው ክፉ አካሄድ እንዲከተሉ እንዲህ ካላደረግ ልጅ አይደለም አይነት ነገር ያልሆነ ነገር ካልመራናቸው በስተቀር በአግባቡ ከእግዚአብሔር ያገኘነውን ከአባቶቻችን ያገኘነውን ብቻ ሰጥተን በማስረከብ የምናልፍ ከሆነ በደንብ ስራ ሊሰሩ የሚችሉ ተስፋ ያላቸው ልጆች አሉ እና በእውነቱ እንኳን ደስ አላችሁ ሁላችሁ። ደስታው የግል ብቻ የቤተክርስቲያን ደስታ ጭምር ነው። ወደፊት ከኔ የሚጠበቀውን ማድረጌን አላቆምም። እስካሁንም የምችለውን እያደረግኩ ነው። በስልክ እንገናኛለን። በዋትሳፕ አንዳንድ ነገሮችን እየቀረጽኩ እልክላችኋለሁ። የዕለቱን ስብሐት፣ የዕለቱን መዝሙር እሱም ዛሬ ባለ ስለሱ ብቻ ልናገር ያልተዋሃደው ወይም ቅር ያለውን ነገር በዋትሳፕ record ያደርግና እንዲህ አልኩት እኔ ትክክል ነኝ ወይስ አይደለሁም አርምልኝ ብሎ ይልክልኛል። ይሄ ይሄ ትክክል ነው፣ ይሄ ይሄ ግን ይቀርሃል፣ እንዲህ አድርገው ብዬ ደግሞ እኔ የምችለው ነገር አደርጋለሁ እና እሱ ሄዷል። ከዚህ በኋላ ምን ያደርጋል የሚል ስሜት ካሉትም አባቶች ጠይቃል። ከአባ ጊዮርጊስም ከቄስ አብርሃምም ከቄስ አለምሸትም ከሁሉም መጠየቅ ያለበት ሁሉ እየጠየቀ ሌሎችም እንደዛው እያደረጉ ባላቸው ሙያ እየጨመሩ ያሉ ናቸውና እጅግ በጣም ደስ ይላል። ልጆቻችን በአግባቡ ትክክለኛ መንገድ እናሳያቸው። በእርግጠኝነት እነግራቸዋለሁ። በአፍም በመጽሐፍም ተከራክረው ሳይንሱንም ተጠቅመው ጥንታዊውንም የቤተክርስቲያን ማካሄድ ተጠቅመው ከመጻሕፍት አንብበው እኛ የምንሰጣቸውን አንድ ላይ ይዘው ነገ ቤተክርስቲያን ሊያፈርስ የመጣውን ኃይል ተዋግተው ማሸነፍ የሚችሉበትን ኃይል መታጠቅ እየጀመሩ ያሉ ለቤተክርስቲያን ኩራት የሚሆኑ ልጆች ናቸው ያሉ። ግን ልንጠነቀቅላቸው ይገባል። በፊታችሁ ብትጣሉ ወላጆች ካላችሁ በተለይ ትንሾቹ አካባቢ ጥላችሁን መኝታ ቤት አድርጉት። እናንተ ክፍሉን ዝግት አድርጋችሁ ስርዓቱ ተወቃቅሳችሁ እነሱ ጋር ስትሄዱ የበራ ፊት ፀሐይ የሆነ ታሳያችሁ። እንደ ፊታችሁን ቅምጭጭ አድርጋችሁ ተስፋ እንዲቆርጡ እንዲያፍሩ በወላጆቻችሁ አታድርጓቸው። በአግባቡ ፍቅር አሳዩአቸው። ብዙ አደጋም አለ። እነዚህ እግዚአብሔር ጠብቋቸው ወላጆችም ጥረው ተጣጥረው እዚህ በደረሱ ብቻ እንኮራ ይሆናል እንጂ ሌሎችን ደግሞ ስናይ የምናለቅስበት አጋጣሚ አለ። እጅግ በጣም አሰቃቂ ነገር ውስጥ እየገቡ ያሉ ሀልዎተ እግዚአብሔርን እየከዱ ያሉ የክርስቲያን ልጆች ሆነው እያሉ እግዚአብሔር የለም ወደ ማለት መንፈስ እየሄዱ ያሉ ብዙ የሚያሳዝኑ በዛው አንጻር አሉና እነሱም እንዳይጠፉ እነዚህ በቋንቋቸው በባህላቸው በደንብ አድርገው ይዘው እንዲያመጧቸው የእናንተን ጸሎት፣ የእናንተን ፍቅር፣ የእናንተን ማንነት፣ የእናንተን መተሳሰብ ያስፈልጋልና በዛ መንገድ እንርዳቸው ለማለት ነው። መልእክቴን ከማጠቃለያ በፊት የዕለቱ የሆነ መርሃ ግብር ሊኖር ይችላል። መጋቤ ቅዱሳን እርሶም እየተቆጡ ወይዘሮ ፀሐይም እንዲሁ። በእርግጥ ቁጣም ተግሳጽም አያስፈልገውም። ይሄ ዝክረ ቃል ይባላል እና ዲያቆን ዘገብረ ዝክረ ቃል ይባላል። ከዮሐንስ እስከ ዮሐንስ ከመስከረም 1 እስከ ጳጉሜ 5 ያሉ የወር የዓመት የሰንበት በዓላት ቀለሞች ያሉበት መጽሐፍ ነው። መንገዱን ጀምረዋል። እኔም በምችለው እገዛዬን አላቋርጥም፣ አንተም የጀመርከውን ትጋት አታቋርጥም። ተጋግዘን ጥሩ መርጌታ ይወጣል። ለሰኔ ሚካኤል ለኅዳር ጽዮን መርጌታ ከየት እናምጣ የሚል ታሪክ ታሪክ ሆኖ ይቀራል። በአንተ ምክንያት ማለት ነው። ጥሩ ተምረህ በጥሩ ሁኔታ አንድ ክብረ በዓል ራስህ መርተህ ራስህ ስሙ ብለህ ራስህ ማህሌት ቆመህ ቅኔው ደግሞ ወደፊት ይታሰብበታል። በቃ በቤተክርስቲያን እንድትኮራ ቤተክርስቲያን በአንተ እንድትኮራ በዚሁ ለዚህም ቤት አደራ ሰው ያለው ነገር ነው። ሌላ ጊዜ ደግሞ የትርጓሜ መጽሐፍ ትሸልማለህ። ሃይማኖትህንም አሁን ከምታውቀው በበለጠ በደንብ ማወቅ ስለሚጠበቅብህ ማለት ነው። አሁን ያስከው በዚህ በኩል ያለው ስለሆነ በዚህ በኩል ያለው በደንብ ቀጥልበት። ቀጥሎ ደግሞ ኮሌጅ ስትመረቅ ደግሞ ቢያንስ ከብሉይ ኪዳን አንድ መጽሐፍ ከአዲስ ኪዳን ደግሞ አንድ መጽሐፍ ሁለት መጽሐፍ በደንብ ማወቅ ይጠበቅብሃል።
በዛ ላይ ደግሞ እንቀጥላለን ማለት ነው። እንዲህ እያደረጋችሁ ተስፋ እየሰጣችሁ ፍቅር እየሰጣችሁ ልጆች አሳድጓቸው። በእውነት ደስ ይላል። እንዲህ አይነት ቦታ ላይ ከመገኘት የበለጠ ደስ የሚያሰኝ ነገር ለእኔ የለም። የእሱ ደስታ የኔ ደስታ ነው። ልማር እንግሊዝኛ ቋንቋ ላውቅ ብዙ ሞክሬያለሁ፣ አልተሳካልኝም። ታስተምረኛለህ እና ማን ያውቃል፣ እኔ ደግሞ አንድ ቀን ኮሌጅ ገብቼ ስመረቅ የኔ ምረቃ ላይ ደግሞ ትገኛለህ። ይቆየን በለው።
እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ይህችን ሰዓት ባርኮልን ቀድሶልን በቤቱ ተሰብስበን ወንድማችንን ልጃችንን እንድናስበው እንድናስደስተው ላደረገን ለልዑል እግዚአብሔር ክብርና ምስጋና ይግባው። በመጀመሪያ የመጡት አባቶችን ያው አስተዋውቃለሁ። ወንድማችን መምህር አስቻለው የዘማሪት ዘላለም ባለቤት ነው። እሳቸው ሁለተኛ መላከ ሰላም ከቅዱስ ሚካኤል፣ በሶስተኛ ሊቀ ካህናት ቀሲስ ገብረ ሚካኤል ከመድኃኔ ዓለም መጥተው ዲያቆን ዘገብርኤልን ለማክበር መጥተዋልና ሁላችሁም በእግዚአብሔር ስም እግዚአብሔር ይስጥልኝ። ሌላው እንግዲህ እኔ በእውነቱ ለማመስገን ምንም አንደበትም የለኝም። ዘገብርኤልን እንደውም ዘገብርኤል ብዬ አልጠራውም። በቤተ መቅደሳችን ያለውን ስራ በእውነት ሁላችሁም ልትመሰክሩ የምትችሉት ስለሆነ እኔ ሁለተኛ ልደግመውም አልችልም። እኔ እንደውም አንዳንዴ ስጠራው የኔ ቡችላ ነው የምለው ቤተ መቅደስ ራሱ። ምክንያቱም በውስጥ ያለውን ስራ በእውነት ገና ከ10 ደቂቃ በፊት በኋላ ያለውን አስቦ የሚሰሩት እነ ዲያቆን አቤል፣ ዲያቆን አዳም ነበር። በእውነቱ ለልጆች ሁሉ መርሆ የነበረ መምህር የነበረ እሱ አሁን ወደ ሌላ ሄዶ አሁንም ቢሆን ከእነሱ ሳይለይ በቤተ መቅደስ እናንተ የማታዩትን እኛ የምናየውን ስራ በእውነት እናንተን ጠዋት ሌት ቅድም አባታችን ገልጸውታል። ቤተሰብ ሳይቀር ሌሊት ይዘው መጥተው ቤተሰቦችንም ላመሰግን እፈልጋለሁ። እግዚአብሔር ይስጥልኝ። ምክንያቱም እዚያ ያለውን ውስጥ ስራ ያለውን የሚያከናውኑልን እነሱ ናቸው። በችግራችንም በደስታችንም ጊዜ ክንዳችን ሆነው የኛ ቀንድ ክንዳችን ሆነው ሲያገለግሉ የነበረና ሁሉንም ሁላችሁም በእግዚአብሔር ስም እንድታመሰግኑልኝ እፈልጋለሁ። እግዚአብሔር አምላካችን በእውነት ያሳድግልን፣ ለትልቁ ደረጃ እግዚአብሔር እንዲያደርስልን የሁላችን ቅዱስ ፈቃድ ይሁንልን። የሁላችሁ ልጅ ነው፣ ሁላችሁ ያሳደጋችሁት ነው። ነገር ግን እዚህ አድገው ተወልደው አድገው እኔ ብዙ ጊዜ እንኳን ቅዳሴ ገብተው እኛን እየረዱን ይቅርና ቀርቶ እኔ በጣም ደስ የሚለኝ ወላጆቻቸውም ወላጆችም ልትደሰቱ የሚገባችሁ ነገር ቢኖር ከማንኛቸውም በላይ የምደነቅበት የዚህ ሀገር ልጅ በወጣቶች ባሉት ነጠላ አጣፍተው በስነ ስርዓት ከኛ ጋር ሲቆሙ ትዕግስት ኑሯቸው ይሄ ብቻ በጣም ይገርመኛል። ምክንያቱም ልጆቹ እሳት ናቸውና፣ እነሱ ግን የቤተ ክርስቲያን ስርዓትና ሕጉን አውቀው ከዚህ አትሄዱ ካልናቸው እንደምታዋቸው ጸበሉን ያሳልፋሉ፣ እምነቱን መስቀሉንም ወንጌሉንም ያሳልማሉ። ትዕግስት ኖሯቸው እግዚአብሔርን ፈርተው ነጠላ ለብሰው ራሱ መቆማቸው ለእኔ በእውነት በጣም surprise ነው መሆኑ። ሌላው ይቅርና እና እግዚአብሔር ይስጥልን ስለነበረን ሰዓትና ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ጨርሻለሁ።
እሺ፣ በመጀመሪያ ቸሩ እግዚአብሔር እናቴ ድንግል ማርያም ላደረገችኝ ሁሉ ነገር ከነ መላእክቱ ከነ ሁሉ ሁሉ ምን ብዬ ልንገራችሁ ጠባቂ ሆነው እዚህ በማድረሱ ሁላችን ደግሞ በአንድነት በመገናኘታችን ቸሩ ፈጣሪ እግዚአብሔር ክብር ምስጋና ይድረሰው። እናንተ ደግሞ ዘመዶቼ በአሁኑ ሰዓት በተለይ ከአንድም ሶስት አራት graduation፣ birthday፣ የትልቅ አባት birthday ሁሉ እያለ ጥላችሁ መጥታችሁ እዚህ ከኔ ጋር ዲያቆን ገብርኤልን ለማክበር በዓሉ በመሰብሰባችሁ በጣም እንደምትወዱኝ ደግሞ የበለጠ አወቅኩት። እግዚአብሔር ይስጣችሁ። ደግሜ ደጋግሜ በጣም አድርጌ እወዳችኋለሁ። ሌላው ምን መሰላችሁ? ገብርኤል መክሊት ነው ለእናንተ ነው። እውነቱን ልንገራችሁ የእናንተ ልጅ ነው ገብርኤል። ሁሉን ወልጃለሁ፣ ሶስትም ወልጃለሁ። ገብርኤልዬ እውነት ለመናገር ገብርኤልን ለመውለድ አልነበረም ገና ሕፃን ልጅ እያለ በተለይ የቶማስ ጸሎት ነው ገብርኤል የሆነው። እውነት ለመናገር በቃ እኔ ለሴት ነበረ የሚሄደው እና ገብርኤል ሲመጣ ሚሚዬ ናት የምታውቀው። ሚሚዬ እንዲሆንኩልሽ ስላት ፀሐዬ አይዞሽ ምን ታውቂያለሽ ምን እንደሚሆን ይወለድ ያለችኝ ሚሚ ናት። እና እውነትም አዎ ተዘርዬ ከመስማቱ በፊት ሚሚ ታደሰ ናት የምታውቀው ይሄንን። እና ሚሚዬ እባክሽን ስላት ግድ የለም የሚሆነውን አታውቂም፣ ወይ የቤተ ክርስቲያን ልጅ ይሆናል ወይ የሀገር ንጉሥ ይሆናል አለችኝ። እውነትም በአፏ እንደሄደ እውነት የቤተ ክርስቲያን አገልጋይ ሆነልኝ። እግዚአብሔር። ሌላ ደግሞ ገብርኤልዬ በጣም በጣም አድርጌ የምወደው ልጅ ነው። የሁላችሁ ልጅ ነው። ሁላችሁም እንድትጸልዩልኝ መጨረሻው እንዲያምርልኝ መጨረሻው እንዲያምር። ዛሬ ታውቃላችሁ ከቤተ ክርስቲያን ስንት ሰው እየተነጠቀብን ነው። ስለዚህ ጠዋት ማታ የእናንተን እርዳታ የእህቶቼን የወንድሞቼን የምጠይቀው አጥብቃችሁ ገብርኤልዬ አሁንም እንደ ጥንቱም እንደ ድሮም ሆኖ እቺን ቤተ ክርስቲያን እንዲረከብልን። ምክንያቱም እናንተ ይህንን building ስትሰሩ ለልጆቻችን ነው ብላችሁ እንዳላችሁት ያው መክሊቴን ሰጥቻለሁ። የሁላችሁ ልጅ ስለሆነ ጸልዩ። በጣም በጣም አድርጌ አመሰግናለሁ። በዚህ ላይ የምታውቁት በስውር ሁሉን ነገር የሰራችሁልኝ እመብርሃን በስውር ትስጣችሁ። ሁላችሁም ያገዛችሁኝ ሁሉ እግዚአብሔር ትስጣችሁ እና ይስጣችሁ። በጣም አድርጌ እወዳችኋለሁ። አመሰግናለሁ።
እግዚአብሔር ይስጥልን።
I'm so sorry. Thank you for coming. This is Miss Truly, principal of Brocade Elementary School. That's my manager, Jason Black. Thank you for coming.
ከዚህ ቀጥሎ ደግሞ ዶክተር ተዘራ ስለ ልጃችን ስለ ወለተ ገብርኤል ትንሽ ነገር ይናገራል።
አመሰግናለሁ ፀሐዬ። በቅድሚያ ቸሩ እግዚአብሔር ለዚች ቀንና ሰዓት ስላደረሰን ምስጋና ይግባው። የተከበራችሁ ካህናት፣ ዲያቆናት፣ መዘምራን፣ እንዲሁም የክርስቶስ ቤተሰቦች ሁላችሁም ጓደኞቻችን፣ ወንድሞቻችን ሁሉ ጥሪያችንን አክብራችሁ ከሩቅም ከቅርብም እዚህ በመገኘታችሁ በቤተሰቡና በራሴም ስም ምስጋናዬን አቀርባለሁ። እኔ ስለ ገብርኤል አልነግራችሁም። እኔ ዛሬ የወጣሁት ልነግራችሁ ፈልገው ገብርኤል ስሙ ገብርኤል እንዴት እንደሆነ ነግራችሁና እዚህ ላደረሰችው ከኔም ይልቅ ብዙ ጥራ ግራ ተቸግራ እዚህ ስላደረሰችው እናቱ ብዙ ነግራችኋለሁ። ገብርኤል የተባለው ምክንያቱን ልንገራችሁ። እኔና መስፍን እዛ ድሮ ቤተ ክርስቲያናችን ሆነን የቤተ ክርስቲያን ስራ ቤት ውስጥ እንሰራ ነበር እና ዮሐንስና ቶማስ እንዳይረብሹ ፀሐይን ወደ ተከር activity center ይዛቸው ስትሄድ ላቪስታን ላይ እና ፌሎሺፕ መገናኛ ላይ ከፍተኛ የሆነ አደጋ ገጥሟት ነበረ እና የዛን ጊዜ ገብርኤልን የ7 ወር እርጉዝ ነበረች። አሁን ምንም አልነካትም። መኪናው total ነው የሆነው። የተገጨውን በሷ በኩል ነው። የመስታወት ስባሪ እንኳን አልነካትም። በዕለቱ ገብርኤል ነው። በዛ ምክንያት ነው ገብርኤል ያልነው። ገብርኤልም ጸሎታችንን ሰምቶ ስሙን ይዞ የራሱ አገልጋይ አድርጎታል። እግዚአብሔር ለዚህ የሚመስል።
ቀጥዬ የምነግራችሁ ስለ ገብርኤል ብዙ ተነግሯል እና ገብርኤል ጥሩ ልጅ ነው ላለው በትምህርቱም ጎበዝ ነው። ግን ለዚህ ደረጃ ያበቃችሁ፣ ልጆቹን ሁሉ ለዚህ ደረጃ ያበቃችሁ ባለቤቴ ፀሐይ ነች። ፀሐዬ ነው የምላት። ፀሐዬ ስል ደግሞ ይሄኛው ፀሐዬ ይቀራል እና ሁለቱ አንድ ላይ ሲሆን እሷን ለማቆላመጥ ፀሐይዬ እላለሁ። እና አንዳንድ ጊዜ መቼም አንዳንድ ነገር ላይ ስንጣላም ራሱ ስትቀየመኝ ተዘርዬ ነው የምትለኝ ታውቃላችሁ። እንደውም አንዳንዶቻችሁ ሁሉ ተዘርዬ ነው የምትሉኝ እሷን ካላላችሁ እየተባላችሁ። እና ስንጣላ የቶማስ አባት ትለኛለች። እና የዛን ጊዜ አውቃለሁ አንድ ነገር እንዳለ። ያም ሆኖ ይህ ጠብቅህ ይርዳ። እወድሃለሁ። ሁሉን በጎውን ሁሉ እመኝልሃለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ከዚህ ቀጥሎ ቶማስ።
Thank you all for coming. አመሰግናለሁ። Yeah. Gabriel, first off, I want to say congratulations. You got not only your high school diploma, but also your associate's degree. So that's a huge accomplishment. I always knew Gabriel was smart. Ever since we were younger, I think Gabriel was about one, not even 1 year old. He knew how to operate a television remote, and my friends would be so amazed, like, he can't even walk. How does he know how to operate TV? And then all my friends knew he was pretty smart from then on. And always knew you would be smart. Growing up, Gabriel was pretty much easy to raise up. Of course, my parents, my mom and my dad raised him pretty fairly well, being strict on him. He had great friends who would keep him out of trouble, great, great kids, Abel and everybody else. Also, me beating him up helped out a little bit. Also, I want to thank church, because church really kept him focused. Every Sunday he would come to church, no going out on Saturdays or nothing like that. He would just stay focused, studying Ge'ez and all that. So I want to thank the church and God for helping him be where he is now. Other than that, I'm gonna keep the speech short. I know, Gabriel, you have a very successful future ahead of you. I love you. If you ever need anything, I'm here for you. It's just a short
ከዚህ ቀጥሎ የሰላም ማህበር አቶ ታደሰ ወደ መድረኩ።
እንደምን ዋላችሁ አባቶች፣ እንግዶች፣ እንደምን አመሻችሁ። ገብርኤል የሁላችንም ልጅ ነው። ገብርኤል ከልጆቼ ጋር ጓደኛ ነው። ገብርኤል ብዙ ነገር ተነግሮለታል። ገብርኤል ድምፁ የማይሰማ፣ ሃይማኖትን የሚያከብር፣ እግዚአብሔርን የሚያከብር እና ትምህርቱን የሚከታተል በጣም ሰላማዊ የሆነ ትሁት ልጅ ነው እና ብዙ መናገር ይቻላል፣ ግን ብዙ ጊዜ መውሰድ አልፈልግም። እና ገብርኤል የተለየ የሚያደርገው በአሁኑ ጊዜ በየቤቱ ብዙ ችግር አለ ልጆች ላይ፣ ሁላችንም የምናውቀው ነው። ነገር ግን እሱ 12ኛ ክፍል በሶስት ነገር ነው ገብርኤል የተመረቀው በአሁኑ ጊዜ በእኔ አስተያየት። አንደኛ high school፣ ሁለተኛ associate፣ ሶስተኛ ዲቁና። አባቶች በተለይ በአሁኑ ጊዜ በመሀላችን አንዳንድ ችግሮች ባሉበት ጊዜ I don't know ገብርኤል ባይኖር ኖሮ ምን እናደርግ ነበር? ገብርኤል እና አቤል ናቸው። እኔ ብዙ ጊዜ ቤተክርስቲያን ስመጣ ገብርኤል እና አቤል አንደኛ በቁመትም እኩል ናቸው፣ በአገልግሎትም ይዘውን ያሉት ማርያምን ያልከዱ በጣም የሚመሰገኑ ልጆች ናቸው። እና አሁንም ወደፊት ደግሞ ትምህርቱን በበለጠ ቀጥሎ ትምህርቱ ዓለማዊ ብቻ እንትን ሳይለው በተለይ እዚህ ሀገር ተወልዶ በግዕዝ በአማርኛ የሚቀድስ ልጅ የት ይገኛል? ይሄ እንግዲህ ለሌሎች ልጆች ሁሉ ምሳሌ የሚሆን ልጅ ነው እና ጓደኛ ብዙ ጊዜ ያበላሻል፣ ግን ከገብርኤል ጋር የሚውሉ ልጆች ግን የተባረኩ ይሆናሉና ብዙ ልጆች ከገብርኤል ጋር እንደሚጠጉ ተስፋ እናደርጋለን። እና እኔ የምናገረው ዛሬ የተወሰነ አንድ ማህበር አለችን፣ ሰላም ማህበር ነው እና ብዙ አይደለንም፣ ግን ከብዛት ጥራት ስለሚሻል ሰባት ነን። ከተዘርዬ ጋራ ነው ማህበራችን እና ብዙ ልጆች አስመርቀናል። ወደ 11 ልጆች አስመርቀናል። ለልጆች ደግሞ ልጆች እንደዚሁ ለማበረታታት ቅድሚያ ለመስጠት scholarship እንሰጣለን በአቅማችን። እስካሁን ድረስ ወደ ከ5,000 በላይ ዶላር በላይ የሚሆን scholarship ሰጥተናል። ዛሬም ደግሞ ለገብርኤል የ600 ብር scholarship እንሰጠዋለን። ከዚህ በላይ ይገባዋል፣ ግን አቅማችን ነበር፣ 600 ብር ብቻ ነው ማቅረብ የቻልነው። ገብርኤል ይህን መተህ እንድትቀበለኝ እለምናለሁ።
ጋሽ ኃይሌ 5 ደቂቃ ስጠኝ ብለኸኛል። ወደ መድረኩ ቅረቡልኝ።
መጀመሪያ አባቶች እንኳን በመልካም ወደዚህ መጣችሁ። ሁለተኛ ፀሐይ schedule ያልሆነ ነገር ጠይቄ ስላረክልኝ አመሰግናለሁ። አንድ ትንሽ እዚህ ቅድም በቀደም ብዬ ነበር የመጣሁት። ጥሩ የሙዚቃ ድምፅ ሰምቼ በከበሮ የሚመታ ነው። በእንግሊዝኛ ትንሽ መጻፍ ጀምሬ አይ ይሄስ አንድ ነገር የነገረኝ አለ ብዬ ለሶስት አራት page የምታህል ጽፌ ያለው ሁላችሁም በመልካም እንድታዳምጡት። ምናልባት ለመዝሙር የተዘጋጀ ይመስላል። ከኋላው ከበሮ ቢኖር ጥሩ ነበር። ባይሆንም አነብላችኋለሁ። Dear Gabriel, we love all you become and we are so proud of what you have accomplished. Congratulations. ሌላው በአማርኛ የጻፍኩት እንዲህ ይላል። መጀመሪያው አርዕስቱ አምላክ ይጠብቃት የሚል። ፀሐይ በሃይማኖት ጮራዋን ፈንጥቃ ታንቦገቡጋለች በመላው አትላንታ። ለሕዝብ የሚጠቅም ዘር ዘርታ አብቅላ በደንብ በሚገባ በተግባር ኮትኩታ እንካችሁ ትላለች ለሕዝብ አበርክታ። የቆንጆች ቆንጆ በጣም ምርጥ ሴት ነች። የምትወደው ልጅ በትምህርት አንጻ ለወገኗ ሰጠች። የሳሙኤል እናት ልክ እንዳረገችው ፀሐይም እንዲሁ አበረከተችው። ስራዋ ግሩም ነው በጣም የሚያኮራ፣ ያቀረበችው ኃይል የሰጠችን መክሌት በአትላንታ ተዘራ። አለን በመደሰት በድርጊቷ ሁሉ ለሁሉም እንዲደርስ ደስታው ጸበሉ እኛ መምነሽነሽ ነው በመልካም ድርጊቷ። አምላክ ይጠብቃት ከነ ቤተሰቧ።
እግዚአብሔር ይስጥልኝ ጋሽ ኃይሌ። ከዚህ ቀጥሎ ጓደኞቹ ዲያቆን አቤል እንዲሁም ዲያቆን አማኑኤል በተከታታይ ይናገራሉ።
ሰላም፣ እንደምን አመሻችሁ። ሄዷል። ስለዚህ በትንሹ ገብርኤል ወንድሜ ነህ አይደል? ታውቃለህ፣ ከመጀመሪያ እናቴና ፀሐይ የሚካኤል ማህበር ሲጠጡ ነበር እኛ የተጸነስነው። ከዛ በኋላ አባቶቻችን በገብርኤል ማህበር ሲጠጡ ገብርኤል ተወለደ። ከዛ ጀምሮ ጓደኛ የሆነኝ እሱ ነው። ማታ ማታ እኛ ስልክ ላይ ሆነን ተዘራ ይመጣና ገብርኤል ትምህርትን አትማርም ወይ አታጠናም ወይ እያለው እኛን እንትን ቅዳሴ በስልክ ላይ ያው እንትን ያል እየዘመርን እንዳናለቅ እሱ ትምህርቱን እንዲማር አድርገው። አሁን ትምህርት እንድትቀጥል ነው የምፈልገው።
እንደምን ዋላችሁ። I've known Gabriel for about 5 years. I knew him first አባቶች had ዲቁና Everybody accepted me with open hands. Gabriel is like our leader. You know, እሱ ነው follow የምናደርገው። He's like a brother to me, like the one I've never had. You know, he's got his associate's degree. He's going to Morehouse, you know. Hope he does well, you know. We expect more than this, you know. I hope we all be there. I hope we all are there for his college graduation. You know, I think he can do more than this, and I hope he keeps on serving his church like the way he is now. You know, I have nothing a lot to say, but, you know, Gabriel, I love you, man. You're like a brother that I never had. I thank you.
ያክብርልን። Thank you. አሁንም በተከታታይ እንግዲህ ጓደኞቹ ትንሽ ቃል ማለት ይፈልጋሉ። ከዛ በሚቀጥል ደግሞ የከዝኑ ልጆች አሉና እነሱም በጥቂቱ መናገር ይፈልጋሉ።
Hello, everybody. Okay. Gabriel, congratulations for everything. I want to thank you from Mariam Lijoch, everybody over there, for everything. Whatever you come, you finish work at 4 and then you come here at 4, and it means a lot, even though you can't teach Warab because you keep on talking. We really appreciate it. The thought that counts, and we just want to say thank you. We can't wait to see what happens in your future, and congratulations.
My name is Marilyn and Gabriel is my cousin. Gabriel has always been a great person with a kind heart. Whenever my family needed anything, he would always be there to help us. He was a very reliable person who you could trust in last-second favors. When my mom and dad had to go to work early in the morning, he would wake up around 7:30 to take care of us. He would always entertain us and keep smiles on our faces. We'd always go on the trampoline, play together, or just play a board game. He was just about as good as it gets. This is why I want to congratulate him on making it past high school.
It's so hard to believe that Gabriel is graduating. It feels like yesterday you walked me home from school. You've done so many things for me. You've taken care of me when my parents were gone. You've helped me with my homework. You played with me. You're like a brother to me. I'm thankful to have someone in my life as you. I'm proud to be your cousin. I wish you success in college.
ከዚህ ቀጥሎ እኔ ራሴ መናገር የምፈልገው ነገር ለራስ ቆርሶ ያሳንሱ ነው ነገሩ። ስለ ገብርኤል፣ ስለ ዶክተር ተዘራ፣ ስለ ወይዘሮ ፀሐይ ቶማስ።